ባለፈው ልክ እንደ ማህቶት ቲዩብ እንዴት የመዝሙር ቪዲዮ edit እንደምናደርግ አሳይቻችሁ ነበር። በባለፈው ቪዲዮ ደግሞ እንደተናገርኩት ማህቶት ቲዩብ ላይ ያለውን የጧፍ የምትንቀሳቀስ መብራት ያለችባትን እንዴት እንደምንሰራ ዛሬ በዚህ ቪዲዮ ነው የምናየው። በስተመጨረሻም እንደተለመደው free asset ይኖራል። እሱን ደግሞ የት እንደምታገኙት ነግራችኋለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉ። እሺ፣ በመጀመሪያ የምናደርገው After Effect ላይ ገብተን እሺ new composition እንፈጥራለን። Background color ኡን አረንጓዴ ማድረግ ብታደርጉት መልካም ነው። Duration ኑን ደግሞ የምትፈልጉበት የመጠን ልክ ርዝመቱን ማስተካከል ትችላላችሁ። እኔ 1 ደቂቃ አድርጌዋለሁ። ከዛ በኋላ ይህንን ካደረግን በኋላ እዚህ ጋር ገብተን import እናደርጋለን። ፋይሎቻችንን import እናደርጋለን ማለት ነው። አሁን ዛሬ የምናየው ማህቶት ቲዩብ ላይ ያለውን ራሱ የ logo picture አለ። Logo picture ላይ ብርሃን ነው የምንጨምርባት ማለት ነው፣ የሚንቀሳቀስ ብርሃን። ስለዚህ ሎጎን አውርጃለሁኝ እኔ እዚህ ጋር እንደምታዩት በ background ኡን አውርጄዋለሁ። ስለዚህ እሱን አስገባለሁ። ሌላ ምንም የማስገባው ነገር አይኖርም ማለት ነው። ከዛ እሱን ወደ layer እንትን timeline ላይ አስገባዋለሁ። እንደምታዩት ነው። ይሄ picture ኡ እንደዚህ ነው። በቃ ከዛ በኋላ የማደርገው ነገር ምንድን ነው? Shape layer እንከፍታለን። መጀመሪያ shape layer add እናደርጋለን። እዚህ ጋር ellipse tool አለች። ከዛ እሷን እንደዚህ ያደርግና አመጣታለሁ ማለት ነው። ከሻማው እኩል የብርሃኑን part ስለሆነ የምንሰራው ከሻማው እኩል እንድትሆን መጥነን እንደዚህ እናደርጋለን ማለት ነው። ከዛ adjust እናደርጋለን ቦታዋን፣ color ዋን ደግሞ ነጭ እናደርጋታለን። ወይም ወደ ትንሽ ከነጭ መለስ ያለ ማድረግ ትችላላችሁ። ወደ ነጭ አካባቢ ማድረግ ይቻላል ማለት ነው። ከዛ በመቀጠል የማደርገው ምንድን ነው? ማስክ እጨምራለሁ። እዚህ ጋር ማስክ ለመጨመር እችኛዋን ትነኩና እዚህ ጋር ይመጣላችኋል። Tool create mask የሚል አለ። ከዛ በኋላ ምክንያቱም ከታች ያለው ነገር እንዲጠፋ ስለምፈልግ ማለት ነው። ከዛ እሷን እነካና እዚህ ጋር እንደዚህ እናደርጋለን ማለት ነው። ከዛ በኋላ የምታደርጉት ነገር ምንድን ነው? ከዛ በኋላ የማስኩን ርዝመት እናስተካክላለን፣ ቁመቱን ምናምን እንመጥናለን ማለት ነው። ከዛ እስከዚህ ድረስ እስከ ጧፉ መብራቱን የሚያበራበት ድረስ እናደርግና ከዛ በኋላ feather ኡን እንጨምራለን። Feather ኡን ከታች ያለውን ብቻ ነው የምፈልገው feather እንዲኖር። ስለዚህ ከታች ብቻ add እናደርጋለን። ያው ይሄኛውን ከላይ ያለውን ርዝመት ላስተካክል አንዴ። ከዛ feather ልክ እንደዚህ ከጨመርንበት በኋላ ይሄንን ይመስላል ማለት ነው። መጀመሪያ የምንሰራው ስራ ይሄንን ነው። ከዛ በኋላ ቀጣይ ስራችን የሚሆነው ድጋሚ አሁንም shape layer መጨመር አለብን። Ellipse ነው የምንጠቀመው አሁንም። አሁን ደግሞ የብርሃኑን ነው የምናደርገው። ስለዚህ እንደዚህ ሰፋ አድርገን ብርሃኑ የሚያበራበት ቦታ ላይ እንደዚህ ሰፋ አድርገን እናደርጋለን። ከዛ በኋላ fill ውስጥ ትገቡና color ኡን ወደ orange፣ ወደ ቢጫም ሳይሆን ወደ orange እንደዚህ አይነት ነገር እናደርጋለን ማለት ነው። እንደዛ ካደረግን በኋላ ቀጣይ ስራችን የሚሆነው Gaussian blur effect ውስጥ ትገቡና Gaussian blur legacy የምትላለች እሷን ሄደን ወስደን አዲስ የጨመርነው shape layer ላይ እናደርገዋለን ማለት ነው። ከዛ በኋላ blurriness የሚለውን አለ፣ እሱን በደንብ እንጨምረዋለን። በዚህ አካባቢ እስኪሆን ድረስ እንጨምረዋለን። ከዛ ይሄኛውን ከታች እናደርጋለን ማለት ነው። ከመጀመሪያው shape layer በታች ከዛ ቦታውን position ኑን እናስተካክላለን። የመብራቱን center እንዲሆን ነው የምንፈልገው፣ እንደዚህ አካባቢ እናደርገዋለን ማለት ነው። Blurriness ኡን እንደ አስፈላጊነቱ መጨመርም መቀነስም ትችላላችሁ ማለት ነው። ከዛ በኋላ የመጨረሻው ነገር የሚሆነው፣ የመጨረሻችን ነገር የሚሆነው የምንሰራው ለሁለቱም wiggle effect እንጨምርበታለን። Wiggle effect እንዴት ነው የምንጨምረው? Shape ኦቹ ላይ ነው የምንጨምረው። እዚህ ጋር ከታች transform የምትላለች የ ellipse ውስጥ ገብተን transform ellipse one፣ ከዛ በኋላ scale የምትለው ላይ እቺን የ thread ምልክቷን ወይም የሆነ የተጠመጠመ ነገር የሚመስለው ላይ እነካለን። እሱን በምነካ ሰዓት እቺ ቀስት ትመጣለች። እቺን ቀስት እንነካለን። ከዛ እዚህ ጋር ልክ እንደ code of line of code ነው። Just ምንድነው የምታደርጉት? Wiggle ብላችሁ ገና ስትመጡ ያስመርጣችኋል። Wiggle የሚለውን እነካለን። ከዛ በኋላ ለብርሃኗ፣ ለዋና ብርሃኗ፣ ለትንሿ ellipse ማለት ነው፣ ይሄኛውን ቁጥር ታስገባላችሁ።
ለትልቁ shape layer ደግሞ እዛው ellipse ውስጥ transform ellipse የሚል አለ። Scale ኡን tread ዷን እንነካለን። የ scale tread ላይ ከዛ በኋላ ነካና ለእሱ ደግሞ 10፣ 15፣ 50 እናደርጋለን wiggle ጽፈን ማለት ነው። ከዛ enter ትላላችሁ። ከዛ በኋላ ማየት ነው እንግዲህ፣ ይኸው ራሱ የሚንቀሳቀስ ይመስላል ማለት ነው። Play አድርጌ ላሳያችሁ። አያችሁት? ብርሃን ነው የሚመስለው ማለት ነው። ከፈለጋችሁ ተጨማሪ ነገር add ማድረግ ከፈለጋችሁ glow effect መጨመር ትችላላችሁ፣ እንደፈለጋችሁ ማለት ነው። ለጊዜው ግን ይሄኛው ባለበት ይበቃናል። እዚህ ጋር ከሩቅ ላሳያችሁ። ይህንን ልክ እዚህ ላይ እንደምታዩት ይህንን ይመስላል ማለት ነው። ከዛ በኋላ የፈለጋችሁት ቪዲዮ ላይ ማስገባት ትችላላችሁ ማለት ነው። በስተመጨረሻም ይሄንን ከጨረስን በኋላ ፋይል የሚለው ውስጥ ገብተን export add to render queue እናደርገዋለን። ከዛ በኋላ output folder መርጠንለት ከዛ በኋላ render አድርገን save ማድረግ እንችላለን ማለት ነው። ከዛ በኋላ Adobe Premiere Pro ም ሊሆን ይችላል፣ የተለያዩ ሶፍትዌሮች edit የምታደርጉበት ሶፍትዌር ላይ ገብታችሁ green screen አጥፍታችሁ ከታች ወይም ከፈለጋችሁበት ቦታ ላይ ማድረግ ትችላላችሁ ማለት ነው። አሁን ልክ ከታች እዚህ ጋር እንደምታዩት ማለት ነው። እንደዚህ በማድረግ ሻማዎችን፣ ጧፎችን ሊሆን ይችላል፣ የተለያዩ የሚበሩ ነገሮችን ከፎቶዎች ላይ እየበሩ እንደሆነ አስመስላችሁ መስራት ትችላላችሁ በ After Effect ማለት ነው። በስተመጨረሻም እንደዚህ አይነት ሻማዎች፣ የሚንቀሳቀሱ ነገሮች ያለበትን የ step ኡን document እና እንዲሁም ሻማዎችን፣ sample የሚሆኑ ሻማዎችን የ After Effect file እሰጣችኋለሁ። ቴሌግራም ቻናላችን ላይ ማግኘት ትችላላችሁ። ቴሌግራም ቻናሉን ደግሞ ካልተቀላቀላችሁ እዛ ላይ ከታች link description ላይ ያለ፣ እዛ ላይ ገብታችሁ ወደ ቴሌግራም ቻናላችን መግባት ትችላላችሁ ማለት ነው። እዛ ላይ የተለያዩ ፋይሎች ይለቀቃሉ። የዛሬ የነበረን ቪዲዮ ይሄ ነው። እስከ መጨረሻው ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ሰላም ሁኑ።